ዋዜማው ፕሮግራማችን ከያስሚን ጋር የተሰኘውን ይዤ ቀርቤላችኋለሁ። እኔ ያስሚን ሸሪፍ። የዛሬው እንግዳዬ እጅግ በጣም ተወዳጅና ተጽዕኖ ፈጣሪ ነው። በጣም ብዙ ነገሮችን ሰርቶ ኢትዮጵያን ማስተዋወቅ ችሏል። እንዲሁም ደግሞ በአባይ ጉዳይ በጣም ትልቅ ስራ የሰራ ሰው ነው። የዛሬው እንግዳዬ መሐመድ አልዓሩሲ ነው። እንደምታዩት ቆንጆ ስቱዲዮዬን አሳምሮልኝ ላስዋበልኝ ጁፒተር መጅሊስን በጣም እናመሰግናለን። እንዲሁም ደግሞ የተለያዩ ስፖንሰሮቻችንን መልእክት አስተላልፈን ተመልሰን እንመጣለን። አብራችሁን ቆዩ። እንግዳዬን ከኔ ጋር አብራችሁ እንድትቀበሉኝ በአክብሮት እጋብዛለሁ። تفضل محمد.
أهلا وسهلا، مرحبا.
وسهلا.
مساء الخير.
مساء النور.
ياسمين.
تفضل، كيف الحمد لله.
كيف حالك؟ شو أخبارك؟
أهلا وسهلا، بخير. الحمد لله.
ما شاء الله.
شو مسوين؟ السلام عليكم. فهد، كيف
مبدئيا
كيفك ياسمين؟
حالك؟
تمام.
أهلا وسهلا. أهلا وسهلا.
كيف الحال؟
تو نور الاستوديو صراحة.
النور بوجود أهله ما شاء الله.
كيف حالكم؟
الحمد لله.
እንዴት ናችሁ?
أمان والحمد لله.
ስቱዲዮ እንዴት አገኛችሁት?
እንደምን ዋልሽ ያስሚን? ማሻአላህ ስቱዲዮ በጣም ያምራል። ውብ አድርገሽ ነው ያዘጋጀሽው። እንደተጠበብሽበት ያስታውቃል።
أشكرك جدا جيت لحد الاستوديو عندنا. أول شيء حابة أشكرك فهد أنت كمان بزيارتكم اللطيفة. እስቲ በመጀመሪያ ላይ ራስህን ለተመልካቾቼ አስታውቅልኝ።
أنا أخوكم محمد العروسي، إعلامي، يقولوا إني إعلامي إثيوبي.
እኔ ወንድማችሁ መሐመድ አልዓሩሲ እባላለሁ። ኢትዮጵያዊ ጋዜጠኛ ነህ ይሉኛል። ውጭ ተወልጄ ያደግኩ ኢትዮጵያዊ ዜጋ ስሆን እናቶቼ እና አባቶቼ ሀገር ተመልሼ በሀገር እየኖርኩ እገኛለሁ። በአሁን ጊዜ ብልጽግናን ወክዬ ለፓርላማ እጩ ተወዳዳሪ ሁኜ የቀረብኩ ሲሆን ኢንሻአላህ ሀገራችንን ለማሳደግና ለማልማት የበኩላችንን አስተዋጽኦ በማድረግ አሻራችንን ለማሳረፍ እየሞከርን እንገኛለን። አላህ ሀገራችንን ከመጥፎ ነገር ሁሉ ይጠብቅልን።
እንግዲህ አንተም እንደጠቀስከው ውጭ ተወልደህ ነው የመጣኸው። እስቲ እኔንም አንተን የሚያመሳስለን አንድ ነገር ይሄ ነው ብዬ አስባለሁ። አረብ ሀገር ተወልደን በመምጣታችን አሁን ደግሞ ወደ እናት ሀገራችን ተመልሰናል እና እንደ ኢትዮጵያዊ ውጭ ተወልዶ የመጣ ኢትዮጵያዊ ያጋጠሙ ችግሮች ይኖራሉ እና በትንሹ እስኪ ለተመልካቹ እንድትገልጽልኝ ወደድኩኝ።
نعم، هذه مناسبة فريدة إنه وهي يعني ربما أستطيع من خلالها أن أقول أن هذه رسائل إلى كل أبناء الشعب الإثيوبي.
አዎ፣ ይህ ልዩ አጋጣሚ ነው። ምናልባት ውጭ ሀገራት ለሚኖሩ ኢትዮጵያውያን ትልቅ መልእክት ነው ማለት እችላለሁ። በአላህ ቸርነት የኢትዮጵያ ልጆች አሁን በእናት ሀገራቸው ውስጥ በቤተሰቦቻቸው እና በወንድሞቻቸው መሀል ሆነው የተጀመረውን መንገድ ቅድም እንደጠቀስኩት አገራቸውን ለማሳደግና ለማልማት የበኩላቸውን አስተዋጽኦ እያበረከቱ ይገኛሉ። እኛ ከሀገር ውጭ በሚኖሩ ጋዜጠኞቻችንም ሆነ ሌላ ልዩ ችሎታ ባላቸው ኢትዮጵያውያን ሁሉ እንኮራለን። በአሁን ጊዜ እንደምትመለከቱት ሁሉም በተለያዩ ዘርፎች እየተሳተፉ ይገኛሉ። አሁንም ሀገሩን በሐቅና በቅንነት ማገልገል ለሚፈልግ ሁሉ በሩ ክፍት እንደሆነ ላስታውስ እፈልጋለሁ።
لمن أراد أن يخدم هذا الوطن بصدق وإخلاص، ونرجو أن نكون جميعا كذلك. وهناك يعني مثل أي عمل وأي مهمة عظيمة كأن تكون مهمة من مهام الوطن تحتاج أو ستصادفين بشكل بديهي الكثير من التحديات، الكثير من العراقيل لا قدر الله. ومن ضمن هذه التحديات التي صادفتها أنا شخصيا كما تعلمون ولعل أغلب
ሌላው ነገር እንደ ማንኛውም ትልቅ ስራ ለሀገርሽ በምትሰሪበት ጊዜ ብዙ ተግዳሮቶችና ብዙ መሰናክሎች ያጋጥምሻል። ያም የተለመደ ነገር ነው። እኔ ካጋጠሙኝ መሰናክሎች መካከል በመሰረቱ እኔም ብቻ ሳይሆን ብዙ ውጭ ተወልደው ላደጉ ኢትዮጵያውያን እንዲሁም ወደ ኢትዮጵያ ለጉብኝት ለሚመጡ የውጭ ዜጎች ጭምር ያጋጠመ መሰናክል ነበር። ያም ቋንቋን አለመቻል ነበር።
ربما يعود السبب
የዛም ምክንያት የመማር እድሉ አለመመቻቸትና ከቋንቋው ባለቤቶች ጋር በቂ ጊዜ አለማሳለፌ ነበር። ምክንያቱም ቋንቋ ለመቻል ብዙ ልምምድ ይጠይቃል። ሌላ ካጋጠሙኝ መሰናክሎች ውስጥ የአካባቢውን ባህልና ልማዶች አለማወቅ ነው። በእርግጥ በሀገራችን ብዙ የተለያዩ ባህሎች መኖራቸው በጣም ደስ የሚል ነገር ነው። ስለዚህ ተግዳሮቶችን እንደ ችግር መጥቀስ የለብንም። ዋናው ነገር እንዴት እጅ ሳንሰጥ ማሸነፍ እንችላለን የሚለው ነው።
كيف نتغلب على هذه التحديات دون أن نستسلم لهذه العوائق.
እሺ፣ ቅድም እንዳልከኝ እንደ ቋንቋ እንኳን አማርኛ ያው ትንሽ ከበድ ሊለን ይችላል። እዛ ተወልደን ለመጣን ልጆች፣ እኔም አንዷ ነኝ። አማርኛ ያው እንደምታዩት ትንሽ እየተንተባተብኩኝም ቢሆን እየሞከርኩኝ ነው። እንደ መሐመድ አማርኛ ትልቅ መሰናክል ሆኖብሃል ወይ?
والله على ربما يعني على الصعيد الشخصي لا أعتبره يعني عائق كبير يعني، ولا أعتبره كذلك يعني عائقا يسيرا. ليس من السهل
ወላሂ እንደ እኔ አመለካከት እንደ ትንሽም ሆነ እንደ ትልቅ መሰናክል አልቆጥረውም። ለሆነ ጉዳይ ከቤትሽ ወጥተሽ አለመግባባት መቻልም ሆነ የተጻፈን ነገር አንብቦ አለመረዳት መቻል ቀላል ነገር አይደለም። እንደውም በየሰፈሩ መንገድ እና አቅጣጫ የሚጠቁሙ ታፔላዎች በእንግሊዘኛ ቋንቋ መጻፋቸው በጣም ጥሩ ነገር ነው። ችግሩንም ያቃለለ ይመስለኛል። ምክንያቱም እንደፈለግኩ ለመንቀሳቀስም ሆነ አንዳንድ አካባቢዎችን ለመጎብኘት አስችሎኛል። ሌላው ነገር በየቀኑ ብዙ ሰዎች ለተለያዩ ጉዳዮች ሲያጋጥሙኝ እንደ ወንድሜ ፈህድ ያሉት ካልተረጎሙልኝ መግባባት ይከብደኝ ነበር። አሁን ግን በአላህ ፈቃድ አማርኛ ቋንቋ መማር ስለጀመርኩ ነገሩ ቀለል ብሎኛል። እስከ መጨረሻም እቀጥላለሁ ብዬ ተስፋ አደርጋለሁ። ስለዚህ እንደጠቀስኩት ቋንቋ ለመቻል መሰናክል ነው። ነገር ግን ወንድሞቻችን ለዚህ መሰናክል እጅ እንዳይሰጡ እና እንዳይሸነፉ አደራ እላለሁ። አማርኛ ቋንቋ ጠንክሮ ለተማረው ቀላል ቋንቋ ነው።
أدعو كل نظرائنا ألا يستسلموا لهذا العائق، فاللغة الأمهرية يسيرة لمن أراد أن يتعلمها بجد.
እኔ ይህንን ጥያቄ የጠየቅኩህ ብዙ ችሎታ ያላቸው ልጆች አሉ። አንደኛና ትልቅ ዋና ምክንያታቸው አንድ ወደፊት step ላለመርገጥ ወይም ወደፊት አንድ እርምጃ ላለመሄድ የሚያደርጉት ቋንቋን በማስመልከት ነው። ችግሬ ቋንቋ ነው አልችልም ብለው ራሳቸውን ብዙ የያዙ እህትና ወንድሞች አሉን እና በዛ የተመለከተ መሐመድ የሚለውን እንግዲህ ሰምተናል። እስኪ ደግሞ ወደ አንተ ፈህድ ልምጣ። እንግዲህ ቅርብ ወዳጁ እንደሆንክ እናውቃለን። ያው እንደምናየው በ interview ዎቹም በቃለ ምልልሱም በተለያዩ ቦታዎች ላይ አጠገቡ የምትገኝ ሰው ነህ። እንትን በማለት እሱ የሚለውን ወደ አማርኛው ለመገልበጥ እየተጣጣርክ እንደሆነ ህዝብም እያየው ነው። አንተ ደግሞ እንደ ፋህድ እስኪ ስለ መሐመድ ምን ትለናለህ?
መጀመሪያ በጣም አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
መሐመድ አልዓሩሲ ያው መግለጽ ይከብዳል። በጣም እንደው የተሟላ ሰው የሚባል ሰው በመሆኑ ማለት ነው። ከብዙ አንጻር ስታዩ በስራ በኩል ሳይሆን በ personal ደረጃም የተለየ ሰው ነው። በጣም ስነ ምግባር አለው። አብረሽው ስትኖሪ ቀን በቀን አብረሽ ስታሳልፊ የምታየው ነገር በጣም ይገርምሻል። ብዙ ትወስጃለሽ ከሱ፣ ብዙ ትማሪያለሽ። እንደውም እዛ ሀገር ሲመጣ ቋንቋ ባለማወቁ ብዙ እሱን ሊጠቀሙት የሞከሩ ሰዎች አሉ፣ አላግባብ ማለት ነው። ያንን ሲደርስባቸው እንኳን በቃ እሱ ፈጣሪ አላህ እሱ ይቀጣቸዋል እንጂ እኔ ምንም አላደርጋቸውም ብሎ ይቅርታ እስከ ማለት ደርሷል። ትላልቅ ችግር ሊያደርሱበት የሞከሩ ሰዎች ነበሩ፣ ቋንቋን አለማወቁን አድርገው በሱ ስም የተናገሩ ማለት ነው። ያንን ሁላ እኮ እንደ ቀላል ነበር ያየው። እኔ ሰው ይጉዳኝ እንጂ እኔ አልጎዳም። የሀገሬን ሰዎች ወንድሞችን አንድ ቀን እንኳን አብረን በልተን ጠጥተን እንደ ጓደኛ የተያየን ሰዎች እነሱ እንኳን ቢጎዱኝ እኔ አልጎዳም። እኔ ክፋትም መጥፎ ነገር አላሰበባቸውም። እዚህ ድረስ ነው ስነ ምግባሩ በግል ደረጃ ማለት ነው።
እንደው እስኪ እንዴት ተዋወቃችሁ ግን?
እሱ በጣም የሚገርም ነገር ነው። ድንገት ነው የተዋወቅ ነው።
ኧረ።
አዎ። እና የሆነ ጉዳይ ነበረኝ፣ የገቢዎች እንትን ቢሮ እንትን TIN number ላወጣ ማለት ነው። ክፍለ ከተማ እምቢ ብለውኝ ላኩኝ። እየተነጫነጭኩ ነው የሄድኩት። እንዴት ይልኩኛል እዛ ብዬ ማለት ነው። ወደ ዋናው እዛ እናወጣም ብለው ከዛ እዛ ሂጄ አረበኛ የሚያወራ ሰው ሰማሁ። በባህሪዬ ደግሞ አረበኛ ስሰማ ማን ነው ብዬ ለመተዋወቅ እሞክራለሁ። ደስ ይለኛል። ያው
አንተም ያው እንደኛው ነህ፣ እዚሁ ተወልደህ ቢሆንም ወደ አረብ ዘር ትቀላቀላለህ እና እሱንም ትንሽ ቀደም ብዬ እጠይቅሃለሁ ብዬ ነበረ፣ ራስህ ካመጣኸው። እሺ።
አልሐምዱሊላህ ያው በእናቴ ኢትዮጵያዊ ነኝ፣ በአባቴ አረብ ዘር አለብኝ። እዛም ያው በቤተሰብ አማካኝነት ቋንቋውን ስለምችል አረበኛ ሲናገር የማውቀው ድምጽ ነው። ምክንያቱም መሐመድ አልዓሩሲን እከታተለዋለሁ በጣም፣ በ interview ዎቹን በጣም በጉጉት ነው ቤት የምንከታተለው። አያልፈንም። ዛሬ ምን አለ ቤት ቁጭ ብለን በጣም የሚያስደስት መልሶች ስለሚሰጥ በጣም በቃ እሱ ነበር አሁን ያለን አሁንም ያለን የጀመረውም ትልቁን ስራ እሱ ነው።
لا تخاف، مو قاعدين نحشك.
ترى أنا قاعد أشوف، أحاول ألقط الكلمات، يعني ماني قادر.
እና አረበኛ ሲናገር ያው አረበኛ የሚናገር ሰው ሰማ የማውቀው ድምጽ ነውና ሳየው መሐመድ ነው። እንዴት ነው መሐመድ ስል በጣም ደስ በሚል ሁኔታ ነው የተቀበለኝ፣ ያነጋገረኝ። ወዲያውኑ ስልኬን ወሰደ፣ እንገናኛለን አለ፣ እደውልልሃለሁ ሲመቸኝ አለ። ከዛ በኋላ መደዋወል ጀመርን። እንደ ወንድም ነው ከመጀመሪያ ቀን ያየኝ። ብዙ ነገር ነው ያወራነው። እንደ ሩቅ ሰው እንደ መጀመሪያ እንደተዋወቀው ሳይሆን በቅርብ በቃ እንደው ገና ከመተዋወቃችን እንደው ስለ አገር ጉዳይ፣ ስለ personal ጉዳዮች ምናምን ለቅርብ ጓደኛ የምትዩ የምትናገሪያቸውን ነው ራሱ ያኒ ምን ያክል ንጹህ ሰው መሆኑ ገና የተዋወቀውን ሰው background ሳያቅ ምን ሳያቅ ማለት ነው። አልሐምዱሊላህ በዛ ተዋወቅን።
እንግዲህ እስቲ እየተጨዋወትን ደግሞ ሻይ ቡና እንበል። اليوم ما جبت لك قهوة، أصب لك شاي اليوم.
مشكورة، ما
لما تيجي ثاني مرة إن شاء الله أجيب لك قهوة.
لا لا، وصلت الضيافة
ما تحب الشاي ولا القهوة؟
أنا ما أشرب الأشياء الساخنة، بس مو مشكلة يعني.
هذه المرة بس.
ፈሀድ፣ ልጠይቅህ የፈለግኩት እኛ እንደ ኢትዮጵያውያን ያደግንበት የተወሰነ culture አለ እና አሁን የጠቀስከው ስለ መሐመድ አብዛኛው ከሳውዲ የመጣ ሰው የምናይበት ሁኔታ ነው ያለው። ከሳውዲ የመጣ ሰው ሰው ወዳድ ነው ይባላል፣ ሰው ይናፍቃል። ይሄም ትንሽ መሐመድ ላይ እያየሁት ነው፣ ትንሽ ሳይሆን በጣም እንጂ። መሐመድ ሰው ይወዳል ይባላል። ብዙ ሰዎች ደግሞ ስጠይቅ ሰው ወዳድ እንደሆነ፣ ለሰው በጣም አክብሮት እንዳለው እያየሁኝ ነው። እና እስቲ መሐመድን እንደው ጠይቅልኝ፣ ባህሪያችን ነው፣ ማህበረሰባችን ነው፣ እዛ ተወልደን ስለመጣን ነው? እስቲ እኛ እንዲህ ለየት ሊያደርገን የቻለው ምንድን ነው?
كثير من المواليد، الصفات اللي كلمتني عنها عن محمد نلاقيها طبع عند المواليد اللي يجوا من السعودية. يقال إن اللي يجي من السعودية يحب الناس، يحب الأهل، يحب الديرة حقه، يعني البلد حقه. فهذا هل هناك أثر لأننا مواليد تقول لك يعني هل هذا هو أثر كوننا ولدنا هناك، كون هذه الطباع موجودة فينا؟
هو أولا مثل ما تفضلتي، أشكرك يا ياسمين والله يعطيك العافية.
بسكوت ولا تمر؟
كله اللي يجي منك حلو، ما في مشكلة.
تفضل.
تفضل يا أخونا.
شكرا حبيبنا، الله يعزك.
تسلمي.
كان جف حلقي والله.
مشكورة.
ها.
ها، بسكوت ولا تمر تبي؟
أنا بعطي، أنت خذ حقك.
Okay okay، أنا قاعد. تسلمي، خلاص شكرا.
العفو.
حسن الضيافة من عند أختنا الغالية.
نعم، ما قصرت والله.
شكرا. زيت التمر.
أهلا.
الله يعزك.
والله هو يعني بديهيا، فطريا عفوا، كل إنسان بعيد عن وطنه يشعر بالشوق، يشعر بحبه، حتى وإن لم يعبر عنه يشعر في داخله بحبه. حتى أن هناك من ربما يسيء الاستخدام لهذا الحب فتجديه يعني يعادي وطنه من دون أن يشعر، وهو في قصده أنه يدافع عن بلده.
ወላሂ ከሀገሩ ለራቀ ማንኛውም ሰው ሀገሩን ማፍቀርና መናፈቅ በውስጣችን ያለ ተፈጥሯዊ ነገር ነው። አንዳንዶች ይህን ፍቅር አላግባብ ሲተገብሩት ትመለከቻለሽ። አገሩን እየጠቀመ መስሎት እሱ ግን ሲጎዳ ታይዋለሽ። ብቻ ከሀገር ርቆ መኖር በሰው ላይ የሀገር ፍቅርን እና ናፍቆትን ከሚጨምሩ ነገሮች መካከል ነው ማለት ይቻላል። ሌላው ደግሞ እንደምታውቂው ያደግንበት አካባቢ በሚገርም ሁኔታ አገርን በሚወዱ ሰዎች የተከበበ አካባቢ ነበር። ሁሉም ማለት ይቻላል። ይህም ለእኛ ትልቅ ጥቅም ነበረው። እንዳውም ያደግንባቸውን ሀገራት ጭምር ልክ እንደ ሀገራችን እንድንወድ አድርጎናል። ህዝቦቹንም እንደ ቤተሰብ እና እንደ ወንድም ነበር ስናያቸው የነበረው። ከማህበረሰቡ ጋር አንድ ሆነን ነበር የምንኖረው። ማንኛውም ሰው በሀገሩ የሚኮራ ከሆነ፣ ሀገሩን ለመጥቀም ማድረግ የሚችለውን ነገር ሁሉ የሚያደርግ ከሆነ በበለጠ ሁኔታ በውስጡ ያለው የሀገር ፍቅር እየጨመረ ይሄዳል።
يعني من الحري، من الأولى به أن يسخر كل ما يملكه من قدرات في يعني أيا كانت هذه القدرات في سبيل تعزيز هذا الحب في داخله.
መሐመድ፣ እንትን ልልህ ነበረ፣ ማለት እኔ አሁን እየጠየቅኩህ ያለሁት አንተ ትልቅ ምሳሌ ነህ ለውጭ ተወልዶ መጥተው አገራቸው ላይ ትልቅ ነገር መስራት ለፈለጉ፣ በተለይ ደግሞ አገራቸውን ለማስተዋወቅ የሞከሩ ሰዎች አንተ አንዱም ነህ፣ ትጠቀሳለህ። እና ሰሞንኛው ደግሞ ወደ አባይ ጉዳይ ላይ ስንመጣ ከአረብ ዓለም መልስ የሚሰጠን ሰው የለም ብለው አስበው ይሁን ትልቅ ጥያቄ እየፈጠረብን ያለው ከአረብ ሊግ ውስጥ በጣም ብዙ ጥያቄዎች እየመጡ ነው። እንደ አሜሪካ አሁን ደግሞ እኔ መሀላችሁ ልግባ ብላ የምታስብም ሁኔታዎች ፈጥራለች። እና እንደ ኢትዮጵያውያን የሰጠናት መልስ ነበረ። መጀመሪያ ላይ ኢትዮጵያ ሆነን መጀመሪያ ስናስበው አረብኛ ቦታ አለመስጠታችን መስዋዕትነት አስከፍሎናል እያልን ነው። አሁን ደግሞ በዚህ ጉዳይ ላይስ እንደ አረብኛ ቋንቋ ተናጋሪ መልስ መስጠት አለብን ወይ? ይሄን እነሱ ደግሞ ይሄንን እርምጃ ሊያመጡ የቻሉት በምን ምክንያት ነው?
طبعا تعلمين جيدا أيضا أن إثيوبيا لها علاقة قوية بالدول العربية.
እንደምታውቂው ኢትዮጵያ አረብ ሀገራት ጋር ጠንካራ ግንኙነት ያላት ሀገር ናት። ከ15 በላይ የሚሆኑ ኤምባሲዎች አሏት። ኢትዮጵያ ከአረብ ሀገራትም ሆነ ከዓለም ሀገራት ጋር ጥሩ እና የላቀ የዲፕሎማቲክ ግንኙነት ያላት ሀገር እንደሆነችም ይታወቃል። በተጨማሪ አረብ ሀገራትን እና ኢትዮጵያን የሚያገናኙ ብዙ የጋራ ጥቅሞች አሉ። ስለዚህም እኛ የአረብ ሊግን ስንተች ወይም ስንቃወም አረብ ሀገራትን እየተቸን ነው ማለት አይደለም። እየተቃወምን ያለነው የአረብ ሊግ የኢትዮጵያን አቋም ለመተቸት የተጠቀመውን አካሄድ ነው። በመጀመሪያ አረብ ሊግ በህዳሴው ግድብ ዙሪያ በሚደረግ ማንኛውም ድርድር ምንም አይመለከተውም፣ ከድርድሩ አካልም ውስጥ የለበትም።
حول سد النهضة ليسوا طرفا في المفاوضات، ليسوا أصحاب أي دور كان. يعني حتى هناك بعض الدول التي يعني انتشر في وسائل الإعلام أنها تقوم ببعض الأدوار.
ከዚህ አልፎ አንዳንድ ሀገራት የህዳሴ ግድብን በገንዘብ እየደጎሙ ነው የሚል አሉባልታ ሁላ ተወርቶ ነበር። ሌላም ሌላም ሌላም። ነገር ግን ኢትዮጵያ ማንኛውንም አይነት ጥርጣሬ በሚያጠፋ መልኩ በደንብ አድርጋ መልስ ሰጥታለች። ክቡር የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር አቶ ዲና ሙፍቲ የሰጡትን መግለጫ ሰምተሽ ከሆነ ከአረብ ሊግ የወጣውን መግለጫ አገራችን እንደማትቀበል በጥብቅ ተናግረዋል። ለአረቦች አንድ ጥያቄ ልጠይቃቸው እፈልጋለሁ። አረብ ሊግ መጀመሪያ ለአረብ ሀገራት ምን አስተዋጽኦ አድርጎ ያውቃል? ኢትዮጵያን መጥቀሙ ይቅርና አላህ ይበለውና አሁን አንቺ ችግር ቢያጋጥምሽ ያለሽን ችግር ትተሽ ስለሌላ ችግር ለመወያየት አታመሪም። አረብ ሊግ እንደዚያ አለመረጋጋትና በጣም በሚያሳዝን ሁኔታ ውስጥ ላሉ አረብ ሀገራት መጀመሪያ ምን አበረከተ?
ماذا فعلت الجامعة العربية لتلك الدول العربية التي تعيش في كثير من المآسي؟ ربما يعني تحدث أحد السفراء وهو السفير
አንድ የግብፅ አምባሳደር ማዕሱም መርዙቅ ይባላል። ስለ አረብ ሊግ የተናገረውን ንግግር ከዚህም በፊት በ interview ላይ አንስቼ ነበር።
أنها مبنى يعني أصبح مقرا لتنظيم إقليمي منهار. هذا كلامهم وهذه شهادتهم، حتى لا يقولوا بأننا افترينا عليهم أو أننا اتهمناهم. نقول أن هذا يعني هذه الشهادة من قبل أحد رموز
ምን አለ? አረብ ሊግ በአሁን ጊዜ ሊፈርስ የደረሰ ድርጅት ነው ማለት እንችላለን። የአረብ ሊግ ዋና ቢሮ ህንፃን guest house አድርገን እያከራየን ለአረብ ድሃዎች ገንዘቡን ብናከፋፍል የበለጠ እንጠቀማለን ብሏል። ዋናው ነጥብ ያው ሰው አረብ ሊግን እና አፍሪካ ህብረትን ሲያወዳድር አፍሪካ ህብረት በአደረጃጀትም ሆነ በአመራር በጣም የተሻለ እንደሆነና የግብፅን አባልነት ማገድ የቻለው የአፍሪካ ህብረት እንደሆነ ተናግሯል። ይህ የራሳቸው ንግግር ነው፣ የራሳቸው ምስክር ነው። በኋላ ስማችንን አጠፋችሁ እንዳይሉ ይህ ምስክር ከራሳቸው ትልቅ ቦታ ላይ ካለ ሰው ነው የወጣው። የአረብ ሊግ ዋና ቢሮ ግብጽ እንደሆነ እናውቃለን። ይህንንም ንግግር የተናገረው ግብፃዊ አምባሳደር ነው። ለዚህ ንግግሩ በጣም አደንቀዋለሁ። ለምን እውነት ነው ብሎ ያመነውን እና የታየውን ነው የተናገረው።
أنا شخصيا أحييه عليها لأنه تحدث بما يراه حقيقة.
الشاهد هنا أولا أن اختلاف الآراء لا يفسد للود قضية.
እዚህ ላይ መናገር የምፈልገው ነገር ቢኖር የሀሳብ ልዩነት በመካከላችን ጥላቻ መፍጠር የለበትም። ልዩነት ወዳጅነትን ሊያበላሽ አይገባም። አሁን ንግግሬን የማስተላልፈው መግለጫውን ለጻፈው አካል ነው። በፍላጎቱም ሆነ ተገዶ የጻፈው እኔን አይመለከተኝም። የሚመለከተኝ ሶስት የአፍሪካ ህብረት አባላት የሆኑ ሀገሮችን የሚመለከት ጉዳይ ላይ አንዱን አካል ደግፎ ሌላውን ማጥላላት ተገቢ አይደለም። የጋራ ጥቅሞችንም ስጋት ውስጥ ይጥላል። እንዲሁም ይህንን በመቶ ሚሊዮኖች የሚቆጠሩ ህዝቦችን የሚወክል ህብረት እምነት የለውም እንደማለት ነው። ለዚህም ነው አረብ ሊግ ላይ እምነት እንዳይኖረን ያደረገን።
يعني ربما نستطيع أن نقول أنه يمثل مئات الملايين من البشر، أكثر من مليار نسمة تقريبا، يعني مئات الملايين إذا ما بالغنا، يمثلهم هذا الكيان. فهذا مما يزعزع الثقة في هذه الجامعة. وإثيوبيا يعني أبدت رفضها لهذه القرارات وأكدت على لسان مسؤولي.
ለዚህም ነው ኢትዮጵያ ያወጡትን መግለጫዎች በጣም የተቃወመችው። በባለስልጣኖቹ አማካኝነት አጥብቃ እንደተናገረችው የህዳሴ ግድብ ድርድር የሚመለከተው ሶስቱን ሀገራት ብቻ ነው። ሌላ አካል አስፈላጊ ነው ከተባለ የአፍሪካ ህብረት ብቻ ነው ሊገባ የሚችለው።
الاتحاد الإفريقي هو المظلة المعنية والتي أحال مجلس الأمن الأزمة لها من جديد لنقاش هذه القضية وإدارة التفاوض حولها.
እንግዲህ ከመሐመድ አልአሩሲ ጋር በጣም ጥሩ ቆይታ እያረጋችሁ ተስፋ አረጋለሁ። ያሰብኩት ጥያቄ ነበረ። መሐመድ ከአረብ ሀገር ለመጡ ሰዎች ወይም በአረብኛ ተናጋሪ ሲጠየቅ ወይም ሲታወስ የመጀመሪያ ሰው የሚመጣው መሐመድ አልአሩሲ ነው። መሐመድን ያወቅነው ወይም የተተዋወቅነው አንድና ትልቅ ዋና አጀንዳችን በአባይ ጉዳይ ነበረ። ፕሮግራሞችን እንደሚመራ እናውቅ ነበረ። አንዱም አስያዳ የተሰኘው ፕሮግራሙ ነበረ። ከግድብ ውጪ መሐመድን የት እናገኘዋለን? ከዚህ በኋላ መሐመድን የት ላይ ልናገኘው እንችላለን?
ለኢትዮጵያ ህዝብ ያው ከዚህ በፊት እንደነበርኩት ለነሱ ተናጋሪ ድምጽ እንደሆንኩ ቀጥላለሁ። በአላህ ፈቃድ ያንንም ለማሳካት እየሰራሁ እገኛለሁ። እንደምታውቁት ይህንን መንገድ እንድጀምር የገፋፋኝ ነገር የሀገር ፍቅርና ከሀቅ ጎን የመቆም ካለኝ ፍላጎት የተነሳ ነው። ሀቅ ከሀገራችን ጎን መሆኑ ደግሞ የበለጠ እንድንጠነክር አድርጎናል። ምን ያክል ልዩ ስሜት እንዳለው መገመት አይከብድም። ሀገራችን ላይ ሆን ተብሎ የስም ማጥፋት ዘመቻ እየተካሄደባት ነበር። ጉዳዩ ከህዳሴው ግድብ ያለፈ ነበር። በመሰረቱ አጀማመሬ ከሀገር ፍቅር የተነሳ ሲሆን የህዳሴ ግድብ ትልቅ እድል ሆኖ መጣልን። በአላህ ፍቃድ መጠቀም ችለናል። ድምጻችንን በአረበኛ ቋንቋ ለዓለም አሰምተናል። የሀገራችን ህዝብም በፍቅር፣ በደስታና ልዩ በሆነ ቸርነት ነው የተቀበለን። ከኢትዮጵያ ህዝብ ለተሰጠን ፍቅር ብቁ እንደምንሆን ተስፋ አደርጋለሁ።
باللغة العربية، وكذلك إلى الشعب الإثيوبي العزيز الذي يعني استقبلنا بحفاوة وتقدير وكرم وحب عظيم لا يوصف، ونرجو أن نكون أهل لهذه يعني المشاعر التي بادرنا بها أهلنا الإثيوبيون. وبالتالي يعني قضية سد النهضة مثل ما ذكرت لك هي قضية وطنية، لأنها وطنية ولأنها يعني تخص الشعب الإثيوبي دون فرد أو دون فئة وأخرى.
ስለዚህ የህዳሴው ግድብ ጉዳይ እንደገለጽኩት የሀገር ጉዳይ ሲሆን የሚመለከተው ማንንም ሳይለይ እያንዳንዱን የኢትዮጵያ ህዝብ ነው። ይህም በሀገራችን አንድነትን ለመፍጠርም ሆነ ሀገራችንን ለመገንባት ትልቅ አስተዋጽኦ ስለሚኖረው በመካከላችን ልዩነት ከሚፈጥሩ ነገሮች ሁሉ መራቅ ግድ ይለናል። በአላህ ፈቃድ ኢትዮጵያውያን የፍቅርን፣ የመቻቻልን፣ የመግባባትን እንዲሁም በሁሉም የሀገራችን ክፍሎች የወንድማማችነትን፣ የፍትህን እና የእኩልነትን ፍሬዎች መበተን የምንችልበት ቦታዎች ላይ ያገኙኛል። በአላህ ፍቃድ የኢትዮጵያ ህዝብ የሚፈልግብኝ ቦታ በሐቅ መንገድ ላይ ለእነሱ ድምፅና መብት ጠባቂ ሆኜ ያገኙኛል። በሚዲያም ላይ ሆነ በሌሎች ማህበራዊ ስራዎች ለሰጡኝም ትልቅ እምነት ብቁ እንደምሆን ተስፋ አደርጋለሁ።
سيجدني صوتا له أدافع عن قضاياه ومصالحه بالحق سيجدني كذلك إن شاء الله يعني وفيا لهذه الثقة التي منحوني إياها لأن أكون صوتهم عبر وسائل الإعلام وغيرها من الأنشطة المجتمعية. فلذلك نرجو أن نكون أهل لهذه الثقة الغالية.
አሁን አንተ እንዳልከው ለህዝቡ በጣም ብዙ ነገር እንደምትሆንለት ተናግረሃል፣ ተስፋም አድርገሃል። አንተስ በተራህ ደግሞ ከህዝቡ ምን ትጠብቃለህ?
في الحقيقة هذا السؤال أعتقد يا أخت ياسمين يعني يسأل لمن ينتظر.
ይህ ጥያቄ መጠየቅ ያለበት ለስራው የሆነ ምንዳ ለሚጠብቅ ሰው ነው ብዬ አስባለሁ። በበኩሌ ስለ አንድነት ከተናገርኩ ህዝባችን አንድ ሆኖ ማየት እፈልጋለሁ። አለመግባባትን አሸንፎ ተቻችሎ በመጥፎ ልማዶችና በጥላቻ ያልተበከሉ ትውልዶችን አፍርቶ ሀገራችንን የማይወክሉ መጤ ባህሎችና ልማዶችን ሲያስወግድ ማየት ነው ከኢትዮጵያ ህዝብ የምጠብቀው።
يتسامح فيما بينه، لا يربي جيلا يبنى بالكراهية، يبنى أو يغذى بالكراهية وغيرها من العادات السلبية التي هي دخيلة على بلادنا. فلذلك ما ننتظره أن يعني متى نشعر أن رسالتنا قد وصلت.
ሌላው መልእክቴ በትክክል ደርሶ በግልጽ የተናገርናቸው ግቦቻችንን አሳክተን የምንደሰትበትን ቀን ማየት ነው የምፈልገው። ህዝባችን ሙሉ መብቶቹ ተጠብቀው የሚገባውን ነገር ሁሉ አግኝቶ በሰላም እንዲኖር ፈልጋለሁ። ለዓለም በተለያዩ ዘርፎች ልዩ ችሎታዎች እንዳሉን ማሳየት ይኖርብናል። ከኢትዮጵያ ህዝብ ከሞራል ድጋፍ ጎን በተጨማሪ ይህንን ነው የምጠብቀው ማለት ይቻላል።
أن نرسم صورة للعالم في تميزنا في شتى المجالات، فهذا هو من أعظم الأشياء التي ربما ننتظرها من الشعب الإثيوبي. هذا إلى جانب الدعم المعنوي.
እንዲሁም ምክሮቻችሁን ምንም ሳይሰለቸኝ በደስታ ነው የምቀበለው። አሁንም የደረስኩበት ስኬት በእናንተ እንደሆነ ልገልጽ እፈልጋለሁ።
بل يقينا من أكثر الوسائل التي استطعت بإذن الله يعني أن أحقق هذا النجاح الذي تشهدون لي به. طبعا أنا لما الرسالة اللي أوجهها طبعا هي نفس الرسالة التي يعني كثيرا ما تكررت في لقاءاتي التي أجريها. نقول أن وطننا مهما
አስተላልፈው የምፈልገው መልእክት ከዚህ በፊት ብዙ ጊዜ ደጋግሜ የተናገርኩት መልእክት ነው። ሀገራችን እንደ ማንኛውም ሀገር ምንም እንኳን ብዙ ችግር ቢኖርባት እኛ ከሀገራችን ጎን መቆም ይኖርብናል። በሰው ፍቅርና በሀገር ፍቅር መካከል ያለውን ልዩነት መገንዘብ አስፈላጊ ነው። ለማንነታችን ሐቅን ይዘን በኃይል ስንሟገት ድንበር ማለፍ የለብንም። ሌሎችን መበደል የለብንም። ዓላማችን ማንንም ሳንጎዳ የሁላችንንም ጥቅም ማስጠበቅ መሆን አለበት። እንዲሁም የሀገራችንን ስም ማስጠበቅ፣ ሕግን ማክበር፣ መንግስትን ማክበር ይኖርብናል። በማህበረሰባችን ፍትህን ማስፈን የመንግስት ኃላፊነት መሆኑን መገንዘብ አስፈላጊ ነው። ምንም እንኳን ብዙ የማንስማማባቸው ነገሮች ቢኖሩም ሕግን ማክበር የስልጣኔ ትልቁ መገለጫ ነው። ብዙ ልዩነቶች ቢኖሩንም መልካም ነገሮችን ማሰብ እንዲሁም ሌሎችን በጥሩ መጠርጠር ይኖርብናል። አንድ ወደሚያደርጉን ነጥቦች መሰብሰብ አስፈላጊ ነው።
ولنعلم بأن احترام القوانين والأنظمة مهما اختلفنا يعني في كثير من التفاصيل فإن هذا يعد محورا من أهم المحاور التي تجسد حضارة مواطني تلك الدولة. يجب أن نقدر ونحسن الظن في بعضنا مهما كانت الخلافات، فإن هناك ما يربط بين آرائنا، ما نتفق عليه. أفلم تري كيف أن الإثيوبيين اتفقوا على قضية
ሁሉም የኢትዮጵያ ሕዝብ በህዳሴ ግድብ ላይ አንድ መሆን ሲችል አይተሻል። ምክንያቱም ጉዳዩ የአንድ ግለሰብ ጉዳይ እንዳልሆነና ሁላችንንም እንደሚመለከተን ተገንዝበናል። ይህም ነው የሚፈለገው።
فهذا هو المطلوب حتى في أبسط خلافاتنا. إذا لم نستطع أن نتغلب
በመካከላችን የማንግባባቸውን ነጥቦች ሁሉንም መፍታት ባንችል እንኳን ቢያንስ የሚያጣሉንን ጉዳዮች ለመራቅ መሞከር አለብን።
በመካከላችን አንድነትንና መግባባትን ማጠናከር ግድ ይለናል። ለኢትዮጵያ ሕዝብ ማስተላለፍ የምፈልገው መልእክት ይህን ይመስላል።
يعني بأولئك الذين دعموني بالحق وعلى الحق للدفاع عن مصالح بلادنا وعن أمتنا وعن شعبنا، وسنظل إن شاء الله صوت.
ሌላው ከጎናችን መሆናችሁን እንድትቀጥሉ ጠይቃለሁ። በጣም ነው የምኮራባችሁ። ለሁሉም የኢትዮጵያ ሕዝብ ምስጋና ማቅረብ እፈልጋለሁ። እስካሁንም ለደረስኩበት ስኬት አስተዋጽኦ ላበረከቱልኝ ሁሉ ከልብ አመሰግናለሁ። ምናልባት ሁሉንም በስም መጥቀስ ባልችልም ያው ባለማወቅ ሳይሆን ብዙ ስለሆኑ ጊዜም ስለማይበቃ ብዬ ነው። ነገር ግን ኢንሻአላህ በሌላ ጊዜ ተገቢውን ምስጋና አቀርባለሁ። በጀመርኩት የትግል መንገድ ላይ ከጎኔ ለቆሙት ሁሉ ከልብ አመሰግናለሁ። በጎረቤት ሀገራትም ሆነ በዓለም ለሚገኙ ጓደኞቼ በምክርም በሀሳብም ለረዳችሁኝ ሁሉ በጣም አመሰግናለሁ። አሁንም ምክራችሁን ለመቀበል ዝግጁ ነኝ።
الحقيقي، ولعلي إن شاء الله يعني في الأوقات المناسبة سأوجه لهم الشكر الذي أستطيع من خلاله أن أقول أني شكرت أولئك الذين وقفوا معي في مسيرتي. شكرا لكم جميعا، كنتم أقاربا، أهلا، أصدقاء، أينما كنتم و يعني في كل مكان، سواء كانوا حتى في إثيوبيا، أينما كنتم أو في خارج إثيوبيا، شكرا جزيلا لكم. الشكر موصول أيضا لكل أصدقائنا من بعض الدول الإقليمية وكثير من حول العالم الذين أبدوا ملاحظاتهم واقتراحاتهم. كلنا آذان صاغية لهؤلاء وغيرهم حتى نستطيع أن نطور ونفرح بوطننا الكبير إثيوبيا إن شاء الله. وكذلك الشكر موصول لكل من حضر من فريق العمل من هذه المؤسسة التي نتمنى أن تكون يعني جزءا فاعلا في الإعلام الهادف.
በተጨማሪ በዚህ በተከበረ ድርጅት ውስጥ ላሉ ሰራተኞች በተለይ ይህንን ፕሮግራም ላዘጋጁት በጣም አመሰግናለሁ። ያስሚን፣ ከአንቺ ጋር ባደረግኩት ቆይታ በጣም ተደስቻለሁ። አንቺ ልዩ ጋዜጠኛ ነሽ። ስኬትንም እመኝልሻለሁ። ማሻአላህ ቢላል ቲቪ ያላችሁን ትልቅ ዓላማ ልመለከት ችያለሁ። የሀገር ጉዳዮች ላይ ትኩረት ሰጥታችሁ የኢትዮጵያን ሕዝብ አንድ የሚያደርጉ ብዙ ነጥቦች ላይ ለወደፊት እንደምትሰሩና ይህ ሚዲያ ለማህበረሰቡ ለውጥ ትልቅ ሚና እንደሚጫወት እና ሁላችንም ሀሳባችንን የምናስተላልፍበት የሌላውንም የምንሰማበት ሀገራዊ መድረክ እንደሚሆን ተስፋ አደርጋለሁ። ቢላል ቲቪ በዚህ ፕሮግራም ላይ ስለጋበዛችሁኝ በጣም አመሰግናለሁ።
الحبيب فهد العنسي على
በመጨረሻ ውድ ወንድሜንና ጓደኛዬን ፈህድ አልዓንሲን በጣም አመሰግናለሁ። እኔ የምናገረውንም ሆነ በሚዲያ ላይ የምጽፈውን ለእናንተ ለማስተላለፍ ትልቅ ሚና ከተጫወቱ ሰዎች መካከል ነው። ከሱ ብዙ ነገር ተምሬያለሁ። ማሻአላህ አረበኛም አማርኛም ቋንቋን አቀላጥፎ ይናገራል። ላበረከተው አስተዋጽኦ ከልብ አመሰግናለሁ።
الفعالة وتحياتي لكم جميعا يعني.
احنا كمان جدا نتشكركم على حضوركم፣ በጣም እናመሰግናለን ስለነበረን ቆይታ። ፋህድ አልዓንዚ በጣም እናመሰግናለን። መሐመድ አልዓሩሲ የክብር እንግዳዬ ስለነበርክ በጣም አድርጌ ነው የማመሰግንህ። እንግዲህ ተመልካቾቻችን ፕሮግራማችን ይሄን ይመስል ነበረ። ጥሩ ቆይታ እንደነበረን ተስፋ አረጋለሁ። እንግዶቼ ዛሬ መሐመድ አልዓሩሲና ፋህድ አልዓንዚ ነበሩ። ጥሩ ቆይታ እንደነበረን እናንተም እንደተዝናናችሁ ተስፋ አረጋለሁ። ከወዲሁ እኔ እሰናበታችኋለሁ። መሐመድ እስኪ አንድ ነሺዳ ጋብዝልን።
كنت بجيك بالنشيد الوطني بس ما خليتيني يعني أراجع كمان. النشيد إن شاء الله لما نرجع مرة ثانية أوعدكم إن شاء الله إذا فرصة في أقرب فرصة راح أجيكم نعم بنشيد. نعم نشيدان ተከታተሉ።
أعطينا النشيدة الثانية. እንግዲህ እኔ ከዚህ ተሰናብቻችኋለሁ። ቀሪ ከቢላል ቲቪ ፕሮግራሞች ጋር ጥሩ ቆይታ እንደሚኖራችሁ ተስፋ አደርጋለሁ። እኔ ያስሚን ሸሪፍ አብሬያችሁ ጥሩ ቆይታ አድርጊያለሁ። መልካም ጊዜ።